ሰላም ሰላም ውድ የቻናል ቤተሰቦች፣ ኪንግ እያሱ ነኝ። ዛሬም እንግዲህ በሌላ ቪዲዮ መጥቻለሁኝ። በዛሬው ቪዲዮ ከዚህ በፊት የጠቃቀስናቸው ቢሆንም ለአብዛኞቻችሁ clear ስላልሆኑ ጥያቄዎች በመነሳታቸው ምክንያት በሁለት ርዕሰ ጉዳዮች ላይ እንዴት መስራት እንዳለብን ለመግለጽ ነው የመጣሁት። አንደኛው በ party፣ live እና በሌሎች ዘዴዎች ተጠቅመው ያገኘነውን ወይ በውስጥ message ሊሆን ይችላል ያገኘናቸውን በ gift ያገኘናቸው coin ምን ላይ ገብተን ነው የምናየው፣ ያ ሰው ለእኛ መስጠት አለመስጠቱን check የምናደርግበት ቦታ ነው። ሁለተኛው ስለ invitation መቼ ይከፍላል? Invitation invite ማድረግ ብቻ ነው የሚያስከፍለው ወይስ መቼ ነው ለእኛ ክፍያውን የሚሰጠን app ኡ የሚለውን ነው የምናየው ማለት ነው። ስለዚህ በቀጥታ ወደ መጀመሪያው ሲሄድ የ point ኣችን ላይ እንሄድና ማን ነው መጀመሪያ ማን ነው በ gift ለእኛ coin የሰጠን ወይ ደግሞ gamble ያደረገልን፣ እንግዲህ ሌሎች ዘዴዎችን gamble ያደረገልንም በ gift የሰጠንም ሰው ማን ነው የሚለውን ለማየት ወደ point ኣችን በቀጥታ በመሄድ እዚህ ጋር የተዘረዘሩ አሉ። በ live stream ያገኘነው ካለ live ገብተን፣ በፓርቲ ያገኘነው፣ በ commission፣ commission ማለት እኛ ኤጀንሲ ሆነን app የሚከፍለን ነው። ይሄ ምንድነው? ልጆቻችን በሚያደርጉት እንቅስቃሴ ከዚህ በፊት በሰራሁት ቪዲዮ እንደገለጽኩላችሁ ያው እኔ በተለይ ያው ከፍተኛ የኮሚሽን ተካፋይ ነኝና እናንተም የዚህ ጥቅም ተካፋይ እንድትሆኑ ስላልፈልግ እዚችም እዚህ ጋር ኮሚሽን የሚለው ጋር ታገኟታላችሁ። Platform reward የምንለው አለ። ለምሳሌ invitation፣ ቅድም እንዳልኳችሁ invitation መቼ ይከፍላል በሚቀጥለው ማብራራው ቢሆንም እዚች ጋር የተቀመጠው 110 ሺህ በ platform ኡ reward አድርጓል ማለት ነው ለዚህ ለ invitation ኡ። So እኔ ለምሳሌ ፓርቲ ላይ ሆኖ የተገኘው ማን ነው? 700 ማን ሰጠ? ፌቨን 37 33 ሮዝ ለምሳሌ ለቢኒ 700 ሰጠዋለች። ይሄ ማለት 1000 ነው። 1000 በ gift ሰጠዋለች ማለት ነው። እዚህ ጋር ማግኘት እንችላለን ማለት 2100 ፌቨን እንዲሁ ፌቨን አሁንም 350 2100። ይሄ ማለት app ኡ 30% ስለሚቀንስ ነው እንጂ በ gift ያገኘነው ምንጊዜም 30% እኛ መደመር አለብን። መርሳት የሌለባቸው ነገር ነው። ለምሳሌ 3000 አንድ ሰው ቢሰጠን ለእኛ የሚገባው 2100 ነው። 1000 አንድ ሰው ሲሰጠን ለእኛ የሚገባው ስንት ነው? 700 ነው። አዳዲሶች ግር ስለሚላችሁ እዚህ ላይ clarity ፈጥራ ግልጸኝነት ፈጥራችሁ እንዳትቸገሩ app ኡ 30% የሚወስድ ስለሆነ ይህንን እንድታውቁት ነው። ሌላኛውና ሁለተኛው ቅድም እንደነገርኳችሁ invitation መቼ ይከፍላል ነው። ያው rule አለው እዚህ ጋር በትክክል እንደተቀመጠው invitation የሚከፍለን እንግዲህ more invite እንድናደርግ የሚፈልገው ሴቶችን ነው። ለምንድነው? በ live ስለሚሰሩ ለእኛ ከሶስተኛው ቀን እስከ አምስተኛው ቀን መክፈል እንደሚጀምርም ባለፈው ቪዲዮ ላይ ሰርቻለሁ። ነገር ግን አብዛኞቻችሁ ግልጽ ባለመሆን የዛ የተከፋይ የሆናችሁ እንዳልሆነ የሚደርሰኝ ነገሮች ስላሉ ምንድን ነው ለዚህ ተከፋይ ለመሆን በመሰረታዊነት ከ2 ሰዓት በላይ live ሳያቋርጡ መስራት አለባቸው። ሰዎች ከገቡበት ቀን ጀምሮ ለ7 ለ5 ተከታታይ ቀናት ቢያንስ መስራት አለባቸው። ከሶስተኛው ቀን እስከ አምስተኛው ቀን ባለው ለእናንተ app ክፍያ ይሰጣል ማለት ነው። ስለዚህ እነዛን earn ማድረግ ትችላላችሁ። እነዛን ለማግኘት ግን ልጆቹ በሚታይ ቦታ live ኡን ያለማቆራረጥ 2 2 ሰዓትና በላይ on mic ሆነው ከሰዎች ጋር እየተነጋገሩ እንዲሰሩ እገዛልና መጀመሪያም invite ስታደርጓቸው ይሄን ማስገንዘብ ይጠይቃል። መረሳት የሌለበት ነው። ሰው ስለተመዘገበ ብቻ በ invitation ከሌን አስገብታል ግን እንዲሰራ ንገረው ነው የሚለው app ኡ፣ አይታችሁት ከሆነ አብዛኞቻችሁና። ስለዚህ agent በምንሆንበት ጊዜ ወይ ደግሞ host ም ሆነ ሌላ ሰው በ invitation በምንጠራበት ጊዜ መዘንጋት የሌለብን ነገር ገብተው ይሄን እንዲሰሩ ማስገንዘብ ይጠበቅብናል ማለት ነው፣ ከ2 ሰዓት በላይ ላይ እንዲሰሩ። ስለዚህ በሁለቱ ጉዳዮች ላይ ያለኝ ማብራሪያ ይሄን ይመስላል። በሌሎች ሀሳቦች፣ ጥያቄዎችን በምትሰጡት ጥቆማዎች መሰረት የተለያዩ ቪዲዮዎችን ለእናንተ ለማዘጋጀት እና ለማሳወቅ ዝግጁ ነኝ። ከፖፕ ጋር አብረን ከኔም ጋር አብረን በመስራት ፖፕ የሚሰጠውን ጥቅም በጋራ እንድንቋደስ ጥሪዬን አቀርብላችኋለሁ። አመሰግናለሁ።